ስሪኒቫሳ ራማኑጃን። ትዛለኝ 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 አንድ ሰው እምባዬን ሊያፈሰው። አሉ ብዙ ሰዎች እንዲህ ትዝ ሲሉኝ እምባዬን የሚያፈሱት። እምባዬ ግን የሐዘን፣ የትካዜ፣ የቁጭት አይደለም። ኧረ እንዲያውም ይልቁንም የመደነቅ፣ የፍቅር ነው። ከእነዚህ ሰዎች ዋነኛው ስሪኒቫሳ ራማኑጃን ሳይሆን ይቀራል። ለመሆኑ ግን ስሪኒቫሳ ራማኑጃን ማን ነው? ቆይ አትቸኩል አንባቢ፣ ትደርስበታለህ ይል ነበር ሌላው ተወዳጅ የጓድ በዓሉ ግርማ። ደግሞ ምን በዚህ ዘመን አጠገብ ጉግል አለልህ። ግን ግድ የለም፣ እርሱን ተወው ለጊዜው። እዚህ ፊት አፍቃሪው እያወጋ እየጻፈልህ ምን ቀረኝ ብለህ web ለ web ትንጦለጦላለህ። ግድ የለም፣ እዚሁ ብትቆይ ነው የሚያዋጣው የሚሻልህ። እኔስ ለምን ፍቅሬን ብቻዬን እንደ ቁራ ልጮኸው? አይገባም። እና ራማኑጃን ማለት ከዚያ በፊት ግን አቤት ስለ ራማኑጃን ለመጻፍ ካሰብኩ ስንት ጊዜ ሆነኝ። ካወቅኩትማ ዘመንም የለኝ። መቼም ታሪኩ አቻ የለሽ ውብ ነው። እናም ደግሞ ታሪኩ ምን ማለት እንደሆነ ከተረዳው ቆየው። ይህ መረዳት እያደገ እያደገ መጥቶ አሁን ላይ ታላቅ የእውቀት በር የሚከፍት ውድ ቁልፍ መሆኑ ከገባኝ ደግሞ ጥቂት ወራት አለፉ። ለማንኛውም የዛሬ 4 ዓመት ግድም ሮበርት ካኒጌል የጻፈውን የራማኑጃን ግለ ታሪክ The Man Who Knew Infinity ን ካነበብኩ በኋላ ግን ይህን የልቤን ሰው፣ ይህን የሂሳብ ተማላይ፣ ይህን ውድ አበባ፣ የእውቀት እልፍኝ ወለል ብሎ የተከፈተለት፣ የመገለጥ አበባ ላዩ ላይ የዘነበበት፣ ማበብ ወደ ሕልውና ምስጢሮች አምባ መንገድ የመራውን ይህን ራማኑጃንን ጽፌው ለወዳጆቼ ካላጋራሁት እረፍትም የለኝ ስላሰብኩ። ግን ነገሩ ቀላል አይደለም። ልባችሁ ውስጥ ያለው ነገር ውድና እጅግ የምትሳሱለት ከሆነ መቼም በትክክል እገልጸዋለሁ ብላችሁ አታስቡም። እንዲሁ አልኮስኩሼው እቀራለሁ የሚል ፍርሃት ጠፍንጎ ይይዛችኋል። ይህም ፍርሃት ፍርሃት ክፉ ማለት እንችል ይሆን? እንጃ። እንዲህ አይነት አባዜ አለብኝ እኔ። የእኔ ብቻ ሳይሆን የብዙዎችም ጉዳይ ይመስለኛል። ይህ አሳስሮ ሽባ አድርጎ የሚያስቀር ነገር ነው ጎበዝ። እኔንም እንደዚሁ አድርጎኝ ቁጭ። አሁን በእርግጥም በዚህ ጊዜ ተወልዶ ይህንን ሰርቶ ሞተ ለሚል የቀብር ላይ የሕይወት ታሪክ ሐተታ መሰል ዘገባ እንደው የኢንተርኔቱ ጽሑፍ በሽበሽ ነው። የዩቲዩብ ዶክመንተሪና ቪዲዮ ብዛት ለጉድ ነው መቼም። ግን ይሄ እንኳን ለራማኑጃን አይነቱ በመላው የሂሳብ ታሪክ ውስጥ እጅግ ያማረ የፍቅር ገድል የመሰለ ታሪክ ባለቤት ይቅርና ለሌሎች ውዶቻችንም አንመርጠው። እናም ለዚህ ነው ኧረ ከዚህስ ቢቀርበት ቢቀርባቸው ብለን እጃችንን አጣጥፈን የተቀመጥነው። አይ ጉራ! ቢሆንም this doesn't make justice either እንዲል ፈረንጅ ሲተች እጅን አጣጥፎ ጊዜ መቁጠርም የከፋ ወንጀል ነውና እንኳን ማማር ካልሆነልንም ይምረር ብለን እጅጌያችንን ጠቅልለን ተነሳና ምን አማራጭ አለን? ደግሞም ናማጊሪ ታውቃለች። ደግሞ ናማጊሪ ማነች? ጠብቅ፣ ትመጣለች። ባለ ታሪካችን እንደሚለውማ የዚህ ታሪክ ዋና ባለ ታሪክ እርሷ ነች። እርሷ ናማጊሪ። እናላችሁ ለብዙ ጊዜያት እንዴት ነው ይህን ተወዳጅ በጽሑፍ download ማድረግ የሚቻለው ስል ተከስኩ። አሁን ተከስኩ። ማካበድ አይደለም፣ ተከስኩ። በነገራችን ላይ ይሄ በጽሑፍ ብቻ ሳይሆን በብዙ ብዙ አይነት መላ የአንድን ሰው presence download ማድረግ በዋናነት የራሳቸው የነ ራማኑጃን አገር ሰዎች የዘመናት ዝንባሌና ችሎታ ነው። ወደ ነገራችን ስንመለስ ይህን ጉዳይ ለማሳካት ትኩረት የማይናጠብበት ያልተቆራረጠ ረጅም ጊዜ ማግኘት አለብኝ። ይህ ደግሞ የለኝም ብዬ እንደ መተካከዝ አደረገኝ። ግን ደደብ በሉኝ፣ ያን ጊዜ መፍጠር እስቲ ማከለከለኝ። ራማኑጃን ይሙት ማንም። እናም ደግሞ ውስጥ ያደፈጠው አታላዩ ጭራቅ ስንፍናዬ ይህንንና ሌላ ሌላውን እያራገበ አሰነካክሎኝ ብዙ ቆየ። እናም በዚህ ሁኔታ ማዘኔ፣ መቆጨቴ፣ በጸጸት መሸንቆጤ ቀጠለ። አሁን ግን ጽዋው ሞላና ከፍቅሬ የቻልኩትን ያክል ላፈስ፣ ቢያምርም ቢመርም ላሳይ ላቀምስ ልተነፍስ ተነሳው። እና ይህቺ ቀኔ የተባረከች ነች ማለት ነው። እናሳ ለእኔ አዎ፣ ለአንተም ብትሆን አትጎዳም ውድ አድማጭ። እና ስሪኒቫሳ ራማኑጃን ማን ነው ያላችሁኝ? እርሱማ በታሪክ ድርሳናት ስማቸው ሰፍሮ እንደተላለፈልን በየዘመኑ በየሀገሩ በየአህጉሩ ሚሊዮኖችን ከመፍጀት ውጪ አንዳችም በጎ ነገር ሲያደርጉ እንደማይታወቁ ነፍሰ በላ መሪና የጦር አለቆች ያክል ባይበዙም ዓለማችን ጥቂት የማይባሉ ምርጥ የሂሳብ ሊቃውንትን አይታለች። ከእነዚህም መሃል አርኪሜዲስ፣ ኒውተንና ጋውስ የምንጊዜውም ታላላቅ የሂሳብ ሊቃውንት ተሰኝተው ይወደሳሉ በምዕራባውያኑ። አሁን ማን ይሙት ከእነዚህ የሚስተካከል ወይ የሚበልጥ በሌላው ዓለም የለምና ነው። ይኖራል፣ ግን ብቻ እንተወው። እናም በተለይ ጀርመናዊ ካርል ጉስታፍ ጋውስ The Prince of Mathematics፣ የሂሳብ ልዑል የሚል የክብር ካባ ደርቧል።
የስሪኒቫሳ ራማኑጃን ታሪክ ግን በሂሳብ አምባ ባልተለመደ መልኩ አንዱ የሂሳብ ጠቢብ እንዳስቀመጠው በመላው የሂሳብ ታሪክ ውስጥ የፍቅር ታሪክ ያክል የደመቀ ታሪክ ባለቤት ነው። The most romantic story in the whole of mathematics እንዲል። ራማኑጃን በጎርጎሮሳውያኑ ታህሳስ 22 1887 በደቡብ ህንዷ ከተማ ኢያንጋር ነበር የተወለደው። ወላጆቹ አነስተኛ ገቢ ያላቸው የሂንዱ የብራህሚን የካህን መደብ አባል ናቸው። አባቱ በልብስ ስፌት ሱቅ ውስጥ ተቀጥረው ሲሰሩ፣ የቤት እመቤት የሆኑት እናቱ ደግሞ በአቅራቢያ ባለ ቤተ መቅደስ ውስጥ በሚያቀርቡት ሃይማኖታዊ ዝማሬ ይታወቃሉ። ራማኑጃን ፑራና የሚሰኙትን ሃይማኖታዊ ታሪኮች ከእናቱ እየሰማ ነበር ያደገው። ለየት ያለ የሂሳብ ፍቅሩና ችሎታው መታየት የጀመረው ገና በለጋ ዕድሜው ነበር። ለነገሩ በሂሳብ ብቻ ሳይሆን በሌሎች የትምህርት አይነቶችም ጎበዝ ተማሪ ነበር። የሂሳብ ብቃቱ ግን እንዲህ ነው ብለው የሚገልጹት አልነበረም። ለምደባም ለገለጻም ያስቸግራል። የሂሳብ ምስጢር ወለል ብሎ ተከፍቶለታል። ሂሳብን እንዲሁ ያውቀዋል። በጥቂት ዓመታት ውስጥ በሂሳብ ከጓደኞቹ ብቻ ሳይሆን ከአስተማሪዎቹም በልጦ ርቆ ሄደ። አንዴ የነ ራማኑጃን ክፍል የሂሳብ መምህር እያንዳንዱን ቁጥር ለራሱ ስናካፍለው ምንጊዜም ውጤቱ አንድ ነው አለ። ለምሳሌ ሁለት ሲካፈል ሁለት አንድ ነው። ምክንያቱም ሁለት ማንጎችን ለሁለት ሰዎች ብንሰጥ እያንዳንዳቸው አንድ አንድ ማንጎ ነው የሚደርሳቸው። ስድስት ሲካፈል ስድስትም ውጤቱ አንድ ነው። ምክንያቱም ስድስት ማንጎችን ለስድስት ሰዎች ብንሰጥ እያንዳንዳቸው ሲል ራማኑጃን አቋርጦት ዜሮ ለዜሮ ሲካፈል አንድ ይሆናል። ምንም ማንጎን ለምንም ሰዎች ብናካፍል ምንም ሰዎች አንዳንድ ማንጎ ይደርሳቸዋል ማለት ነው። አስተማሪው ምን ይመልስ? አይ አስተማሪ ያለበት አባዜ አስተዋይ ተማሪ በጠየቀው ጊዜ የምትለው የከበደ ሚካኤል ግጥም የምትመጣው እዚህ ጋ ነው። እንግዲህ ራማኑጃን በ13 ዓመቱ የ Advanced Trigonometry መጽሐፍ ተውሶ ውስጡ ያለውን አንድም ሳያስቀር በራሱ አጥንቶ ጨርሶ አዳዲስ የተራቀቁ ግኝቶቹን theorem ኦቹን ማግኘት ጀምሯል። የሂሳብ ብቃቱን የተረዱ መምህራኖቹ የተለያዩ የትምህርት አይነቶችን የሚማሩ የ1200 የትምህርት ቤቱን ተማሪዎች ለ35 መምህራን የመመደቡን ሥራ ሰጡት። እንዲህ የቀለለ ሂሳባዊ ሥራ አጋጥሞት አያውቅም። በ1902 በ15 ዓመቱ cubic equation ለሚባሉት ሂሳባዊ እኩልነት አረፍተ ነገሮች መልስ እንዴት እንደሚገኝ ሲያሳዩት ወዲያው በራሱ ከዚህ ባስ ስላለው quartic equation መልስ ማግኛ ፈጠረ። ለእነዚህ ኢኩዌሽኖች መልስ ማግኛው መላኩ ይታወቃል። ራማኑጃን ግን በራሱ አገኘው። ከራማኑጃን ሂሳባዊ ግኝቶች ከፊሎቹ መገኘታቸውን ሳያውቅ በራሱ እንደ አዲስ ያገኛቸው ናቸው። መቼ ብቻ ቀጣዩን አዳጋች ብቻ ሳይሆን አሁን ላይ ፈጽሞ መልስ እንደሌለው ለሚታወቀው ለ quintic equation መልስ ማግኛ ፍለጋ እየጣረ ነበር። ራማኑጃን በቀጣዩ ዓመት የሕይወቱን አቅጣጫ ለአንዴና ለመጨረሻ ጊዜ የቀየረው፣ የሂሳብ ፍቅርና ችሎታውን ይበልጡን አቀጣጥሎ ያጋመው G.S. ካር የተባለው የሂሳብ ሊቅ ያዘጋጀው Synopsis of Elementary Results in Pure Mathematics የተባለው መጽሐፍ በውሰት እጁ ገባ። መጽሐፉ ከፍተኛ ውጤት ያመጡ፣ ትልቅ ክብር የሚቀዳጁበት፣ የላቀ የሂሳብ ችሎታ ያላቸው የብሪታንያ ዩኒቨርሲቲ ተማሪዎች ለሚወስዱት ትሪፖስ ለሚባለው የተከበረው የሂሳብ ፈተና ተማሪዎችን ለማብቃት በሚል የተዘጋጀ ነው። ከ5000 በላይ ሂሳባዊ ውጤቶችንና theorem ኦችን ጠቅለል ባለ መልኩ የሚያስረዳው ይህ መጽሐፍ የራማኑጃንን መንፈስ ተቆጣጠረው። መጽሐፉ እንዲሁም በሂሳብ የነሆለነውን ራማኑጃንን አሳበደው። መጽሐፉ በወጣቱ ራማኑጃን ላይ ያሳደረው ተጽዕኖ ይህ ነው ብሎ የሚገልጹት አይደለም። መጽሐፉ ተማሪዎችን በክለሳ መልክ ለፈተና ለማዘጋጀት ተብሎ የተጻፈ ስለሆነ እያንዳንዱን ውጤት እንዲያው በደፈናው በወፍ በረር ቅኝት እንጂ በዝርዝር አያስረዳም። በዚች ምድር ላይ በኖረባቸው 32 ዓመታት በአራት ማስታወሻ ደብተሮቹ ትቶልን ያለፈው 3900 ያክል ሂሳባዊ ውጤቶቹ ያለምንም ትንታኔና ማስረጃ የቀረቡ ናቸው። ውጤቶቹ ላይ እንዴት እንደደረሰ ሳያስረዳ እንዲሁ ብቻ ማስፈሩ የዚህ መጽሐፍ ተጽዕኖ ይሆናል ተብሎ ይገመታል። በእርግጥ አንዳንዶች ይህን ገለጻ አይቀበሉትም። ያን ሁሉ ግኝት ተንትኖ ለመጻፍ የሚበቃ ወረቀት ማግኘት ስለማይችልና ውጤቶቹን ማስታወሻው ላይ ያሰፈረውም ለሰው ሳይሆን ለራሱ ስለሆነ ውጤቶቹን አብራርቶ መግለጽ አላስፈለገውም ይላሉ። እርግጥ አንዳንዶች ይህን ገለጻ አይቀበሉትም። ያን ሁሉ ግኝት ተንትኖ ለመጻፍ የሚበቃ ወረቀት ማግኘት ስለማይችልና ውጤቶቹን ማስታወሻው ላይ ያሰፈረውም ለሰው ሳይሆን ለራሱ ስለሆነ ውጤቶቹን አብራርቶ መግለጽ አላስፈለገውም ይላሉ። ለነገሩ የራማኑጃን ሂሳባዊ ስልት ምስራቃዊ ነው። ምስራቃዊ ሂሳባዊ ስልት የሚባል ካለ፣ እናም ደግሞ ሂሳባዊም ሆነ መላ ነገር ዓለሙ ምስራቃዊ ነው። እንደ አብዛኛው professional የሂሳብ ሊቅ በምክንያታዊ ስልት ደረጃ በደረጃ እየተመራ ውጤት ላይ ከመድረስ ይልቅ አብዛኛውን ጊዜ የተወሰኑ ስሌቶችን እየሠራ ውጤቶቹን ከመረመረ በኋላ ለሌሎች ፈጽሞ በማይገባ አንዳች የባለቅኔ አይነት የምናብ ዝላይ ነው ውጤቱ ላይ ጉብ የሚለው የሚደርሰው። በዚህም ሳቢያ ሌላው ቀርቶ አብዛኞቹ ታላላቅ የሂሳብ ሊቆች እንኳ ግኝቶቹን መረዳት እንዲያዳግታቸው ሆኗል። አንድ የሂሳብ ሊቅ ራማኑጃንን ምትሃተኛ ነው ይልና ተለምዷዊ genius ትንሽ ብንሻሻል ልንደርስበት የምንችለው ነው። የተለምዷዊ genius ን ሥራ ሳይ እንዴት ይህን አላሰብኩትም እላለሁ። የራማኑጃን ሂሳባዊ ስልት ግን ፈጽሞ የምገምተው ስላይደለ ፈዝዤ ከማየት ውጪ እንዴት ይህን ሳላስብ የማለቱን ዕድል አይሰጥም። ተሻሽለህ የምትደርስበት ሰው አይደለም ይላል። ራማኑጃን ግኝቶቹ ላይ እንዴት እንደደረሰ ሲያስረዳም ብዙ የሚረዳው ሰው አያገኝም። እርሱ ግልጽ ነው በሚል ከአንዱ መስመር ወደ ቀጣዩ ሲሄድ፣ ለሌሎች ግን ታላቅ የእሳቤ ዝላይ ነው። ያቺን አንድ መስመር በ10 ደረጃ ካልተነተናት አይረዱትም። እንዲያ ነው ራማኑጃን። ወደ 16 ዓመቱ ራማኑጃን ስንመለስ ውሎና አዳሩ ከጄስ ካር መጽሐፍ ጋር ሆኗል። ሌላ ትምህርት ማጥናት ትቷል። ከዚህ በፊት ሂሳብን ቢያስቀድምም ለሌሎችም ቢሆን የተወሰነ ጊዜ አያጣም ነበር። ይህ መጽሐፍ እጁ ከገባ አንስቶ ግን መላ ትኩረቱ ሂሳብ ብቻ ሆነ። በሂሳብ ፍቅር ነደደ። ሌሎች ትምህርቶችን ዞርም ብሎ ማየት አቆመ። በሂሳብ በጣሙን ርቆ ከመሄዱ የተነሳ ከጓደኞቹም ከመምህራኖቹም የሚረዳው ከጠፋ ቆይቷል። ይህ ገና ሁለተኛ ደረጃን እንኳ ያልጨረሰ ወጣት በመጽሐፍ ውስጥ ያሉትን በሺዎች የሚቆጠሩ ሂሳባዊ ውጤቶች በራሱ አጥንቶ ጨርሶ እንደ ጅረት የሚፈሱለትን የራሱን ግኝቶች በማስታወሻው ላይ ማስፈር ይዟል። ከእነዚህ ግኝቶቹ የተወሰኑት የአውሮፓ ሂሳብ ሊቃውንቶች ቀድመው አግኝተዋቸዋል። ራማኑጃን ግን እንደተገኙ ሳያውቅ በራሱ የደረሰባቸው ናቸው። የተወሰኑት ስህተት መሆናቸው ተደርሶባቸዋል። የተቀሩት እጅግ በርካቶቹ ግን አሁን ድረስ በሂሳብና በሌሎች ዘርፎች ላይ ተጽዕኗቸው የጎላ አዲስ የምርምር ዘርፍ የከፈቱ ጠቃሚ ግኝቶች ሆነዋል። ከዚህ ውጭ እንግዲህ ዋጋቸው ገና ያልታወቀላቸው በርካታ ግኝቶቹም አሉ። የራማኑጃንን ታሪክ ከሌሎች ታላላቅ የሂሳብ ሊቃውንት ታሪክ አንጻር ለየት የሚያደርገው አንድ ወሳኝ ነጥብ አለ። አብዛኞቹ ታላላቅ የሂሳብ ሊቃውንት ምርጥ የሂሳብ መምህራን ነበሯቸው። ራማኑጃን ግን መንገድ መሪ ሂሳብ ሊቅ ቀርቶ የሚረዳው የሂሳብ መምህር እንኳ አልነበረውም። ሂሳብን በአብዛኛው በራሱ ነው የተማረው። ብዙውን ጊዜ እንዴት ነው እነዚህ ውጤቶች ላይ ልትደርስ የቻልከው ተብሎ ሲጠየቅ ትከሻውን እየሰበቀ እኔ እንጃ ነው መልሱ። እርሱም አያውቀውም። እርግጥ የግኝቱን ምንጭ በተመለከተ ደጋግሞ የሚጠቅሰው ነገር አለ። ስለ እርሱ ግን በኋላ። ብዙዎች ራማኑጃንን መንገድ ዳር ባለው ቤታቸው በረንዳ ላይ እግሮቹን አጣጥፎ ተቀምጦ ሂሳብ ሲሠራ ያስታውሱታል። መንገዱን የሞላው ግርግር፣ የልጆች ጨዋታና ረብሻ አንዳችም ሳይረብሹት እየጻፈ እያጠፋ የሚሠራበት የስሌት መስሪያውን ጭኖቹ ላይ አስቀምጦ ስሌቱን እየሠራ በረቂቅ ሂሳባዊ ዓለም ውስጥ ጭልጥ ብሎ ይነጉዳል። በስሌት መስሪያ ስሌቱ ላይ አቀርቅሮ ሲያሰላ፣ ሲያጠፋ፣ ሲያሰላ ይቆይና ደግሞ ቀና ብሎ አይኖቹ ቡዝዝ ብለው ፊት ለፊት ያፈጣል። አእምሮ በአጽናፍ የለሽ የሂሳብ ዓለም ህዋ ውስጥ የፈጣሪን ሐሳብ ፍለጋ የውበትን ቅርጽ ሐሰሳ ይበራል። ያለበትን የምናብ ዓለም ሳይለቅ እንዲያው በደመ ነፍስ ደግሞ ወደ ጎን ዞር ይልና አይኖቹ መንገዱ ላይ የሚጫወቱ ሕፃናት ላይ ያርፋል። አይኖቹ ልጆቹ ላይ ይተከል እንጂ አያቸውም። እርሱ ሌላ ዓለም ውስጥ ነው። ከውጭ ሆኖ ለሚያዩ ይላል ግለ ታሪኩን የጻፈው ሮበርት ካኒጌል፣ ካለበት ዓለም የተነጠለ ቀዝቃዛ ቢመስልም ውስጡ ግን በሂሳብ ፈጠራ እሳት ነደዋል ይላል። ራማኑጃን ቦታ መለወጥ ሲያስፈልገው ደግሞ እናቱ ወደሚዘምሩበት የአጥቢያቸው የናማጊሪ ቤተ መቅደስ ይሄድና በቤተ መቅደሱ ወለል ላይ ለሰዓታት በቾክ ሂሳብ ሲሠራ ይውላል። ያኔ በዚህ መልኩ ገና high school ሳይጨርስ አግኝቶ በማስታወሻ ደብተሮቹ ላይ ካሰፈራቸው ሂሳባዊ ግኝቶቹ የተወሰኑት አሁን ላይ አዲስ የሂሳብ ምርምር መስክ ፈጥረዋል። የተቀሩት ደግሞ ሂሳባዊ ፋይዳቸውን የሚረዳላቸው ብቁ ሰው እስኪያገኙ በመጠበቅ ላይ ናቸው። ብዙም የሚገርም ነገር የላቸውም ከሚባሉ ሂሳባዊ ውጤቶች ውስጥ እንኳ እንዴት ያሉ ታላላቅ ግኝቶች መገኘታቸውን የሚያስታውሱት የሂሳብ ሊቃውንቱ ማንም ባልተረዳቸው ግኝቶች ውስጥማ ምን አይነት ሂሳባዊ ሀብቶች ተደብቀው ይሆን ሲሉ ይብሰለሰላሉ። ራማኑጃን በ1904 በ17 ዓመቱ ከፍተኛ ውጤት አምጥቶ ከሁለተኛ ደረጃ ትምህርት ቤት ተመረቀ። የትምህርት ቤቱ ርዕሰ መምህር ከከፍተኛ ውጤትም በላይ ይገባሃል ብሎ ለተለየ ሂሳባዊ ብቃቱ ሽልማት አበረከተለት። እናም ደግሞ ከፍተኛ ውጤት በማምጣቱ በሚኖርባት ኩምባኮናም ከተማ ውስጥ ባለው Government Arts College ውስጥ መማሪያ scholarship አገኘ። በዚህ ወቅት የራማኑጃን የሂሳብ ፍቅር ወሰን አልፎ ሄዷልና ሌሎቹን ትምህርቶች ማጥናት አቁሟል።
እንኳን ሌሎች ትምህርቶችን ሊያጠና ሙሉ ጊዜውንም ሰጥቶ የሚፈሱለትን ሂሳባዊ ንሸጣዎች ማስተናገድ አዳግቶታል። ሂሳቡን ሲሠራ ምግብም ትዝ አይለው፣ ያለበትን ይረሳል። ሌሎች ትምህርቶችን ስለማያጠና በሂሳብ ብቻ ከፍተኛ ውጤት አምጥቶ ሌሎቹን ትምህርቶች ሁሉ ወደቀ። ስኮላርሺፑ ተቋረጠ። ከዩኒቨርሲቲ ወጣ። አሁን ሙሉ ጊዜውን ሂሳብ ላይ መዋል ይችላል። ግን ደግሞ ቤተሰቦቹ ድሃ ናቸው። ሥራ ማግኘት አለበት። ዲግሪ ከሌለው ሥራ ማግኘት ከባድ ነው። ሌላ ዩኒቨርሲቲ መሞከር አለበት። ስኮላርሺፕ አግኝቶ ሌላ ዩኒቨርሲቲ ገባ። እዚህም የተለወጠ ነገር የለም። አሁንም ከሂሳብ በስተቀር ሌሎቹን አያጠናም። በዚህ ኮሌጅ ሌላ አዲስ አመልም አመጣ። ለሂሳብ ፈተናም ሲቀመጥ የተመቹትን ሰርቶ ያልመሰጡትን ንክችም ሳያደርግ ይመልሳል። ለ3 ሰዓቱ የሂሳብ ፈተና ከ30 ደቂቃ በላይ የማይፈጅበት ራማኑጃን በሂሳብ አልፎ በሌሎች የትምህርት አይነቶች በሳንስክሪት፣ እንግሊዝኛና ፊዚዮሎጂ ዝቅተኛ ውጤት አምጥቶ ዲግሪ ሳይዝ ከዩኒቨርሲቲ ወጣ። በዚህ ሁሉ ጊዜ ራማኑጃን እጅግ በርካታ ሂሳባዊ ግኝቶቹን ማስታወሻ ደብተሩ ላይ ማስፈር ይዟል። ዲግሪ የለውም። ሥራ ማግኘት አልቻለም። ችግር ውስጥ ነው። የሚበላው እያጣ ይራባል። እርሱ ግን መላ ትኩረቱ ሂሳብ ላይ ነው። የራማኑጃን ሂሳባዊ ስልት አብዛኛው የሂሳብ ሊቅ ከሚሄድበት ይለያል። ራማኑጃን አንዲት ነሻጭ ሂሳባዊ ብልጭታን ተከትሎ በምሳሌ መልክ አሃዛዊ ስሌቶችን እየሠራ የገመተውን ጉዳይ ይፈትሽና ለሌሎች ግልጽ ባልሆነ በራሱ አመክንዮና እንግዳ በሆነ የእሳቤ ዝላይ ተንጠላጥሎ ሂሳባዊ ግኝቶቹ ላይ ይደርሳል። ለአብዛኛው የሂሳብ ሊቅ ሂሳባዊ እውነት ሂሳባዊ እውነት ብቻ ነው። ለሌሎች ደግሞ ለምሳሌ እንደ ኋለኛው ዘመን የራማኑጃን ወዳጅ እንደ ኬምብሪጁ የሂሳብ ሊቅ ጄኤች ሃርዲ ላሉት ደግሞ ሂሳባዊ ግኝት የፍጹም ውበት ተምሳሌት ነው። በሂሳብ ዓለም ላስቀያሚ ሂሳብ ቦታ የለም ይላል ሃርዲ። ለሃይማኖተኛው ራማኑጃን ግን ሂሳባዊ ግኝት የእግዚአብሔርን ሐሳብ ካልገለጸ አንዳችም ዋጋ የለውም። ራማኑጃን አሁን ችግር ውስጥ ነው። የሚበላው አጥቶ ይራባል። አንዴ አንዱ ጓደኛው ቤት፣ ሌላ ጊዜ ሌላኛው ጋር እየኖረ ሥራ የሚሰጠው ፍለጋ እግሩ እስኪነቃ ዞረ። ዲግሪ የለውም። ሥራ ማን ይስጠው? የጉልበት ሥራን አላሰበም። አፈጣጠሩም ለዚያ የሚሆን አይደለም። አለኝ ብሎ የሚያሳየው ብቸኛ ሀብቱ ሂሳባዊ ግኝቶችን የጻፈበት ማስታወሻ ደብተሩ ነው። በዚህ ወቅት ራማኑጃንን የሚያስታውሱ ሁሉ ከእርሱ ሁለት ነገሮች አይረሱም። አንደኛ ከእጁ ማትጠፋው ሥራ ይሰጠኛል ብሎ ላሰበው ሁሉ የሚያሳያት ማስታወሻ ደብተሩና እነዚያ አይኖቹ። አዎ፣ ማስታወሻ ደብተሩንና እነዚያን አንጸባራቂ ረቂቅ ሕልመኛ አይኖቹን አይረሷቸውም። ራማኑጃን ከዩኒቨርሲቲ ዲግሪ ማግኘት ያልቻለው እውቀት አጥሮት እንዳልሆነ ቤተሰቡ አይጠፋውም። ዲግሪ ደግሞ ሥራ ለማግኘት ወሳኝ ነው። ቢሆንም ግን ሂሳብ ሂሳብ እያለ ሁሉን ነገር ትቶ ሳይመረቅ ከዩኒቨርሲቲ የወጣውን ይህን ወጣት ቤተሰቡ አልወቀሰውም። የዚህ ምክንያቱ እንደ ግለ ታሪክ ጸሐፊው ሮበርት ካኒገል ግምት ምናልባትም ቤተሰቡ የሂንዱ የብራህሚን የካህን መደብ አባል መሆኑ ከሌላው የማኅበረሰብ ክፍል ይልቅ ለእውቀት ፍለጋ በሚል ለሚከፈል መሥዋዕትነት ዋጋ ስለሚሰጥና በዚህም የሚመጣን ችግር መሸከሚያ ጫንቃ፣ ስነ ልቦናዊ ዝግጅትና መንፈሳዊ ሀብት ስላላቸው ይሆናል ይላል። ቢሆንም ግን እናቱ ይህን ሂሳብ ሂሳብ እያለ ነገር ዓለሙን የዘነጋ ልጃቸውን ልክ ማስገቢያ፣ ወደ ገሃዱ ዓለም እንዲመለስ ማድረጊያ ከጥንት ጀምሮ የሚታወቅ አንዳች ባህላዊ መላ አስበውለታል። ትዳር። እናቱ በ1909 የ22 ዓመቱን ራማኑጃን ራሳቸው ከመረጡለት የ10 ዓመቷ ጃናኪ ጋር አጋቡት። አሁን ልክ ይገባል ብለዋል እናት። የጋብቻ ሥነ ሥርዓቱ እንደተፈጸመ ጃናኪ ለአቅመ ሔዋን እስክትደርስ ወደ ቤተሰቦቿ ተላከች። ጃናኪ ወደ ባለቤቷ ራማኑጃን የተመለሰችው ከ3 ዓመት በኋላ በ1912 ነበር። ያኔ ጃናኪ፣ ራማኑጃንና እናቱ አንድ ላይ መኖር ጀመሩ። ካገባ በኋላ ሃይድሮሲል የተሰኘ የወንድ የዘር ፍሬ መያዣ ከረጢት ውስጥ ፈሳሽ የመከማቸት ችግር ገጠመው። በቀላል ቀዶ ሕክምና ሊቃለል የሚችል ቢሆንም ገንዘብ ስለሌለው ለወራት ከችግሩ ጋር ቆይቶ በስተመጨረሻ አንድ ዶክተር በነፃ ቀዶ ሕክምና አድርጎለት ነው ከችግሩ የገላገለው። ራማኑጃን ማስታወሻውን ይዞ መንጠራወዙን ቀጥሏል። የጽሕፈትም ሆነ የሂሳብ መያዝ ሥራ የሚሰጠው ፍለጋ ያልዞረበት የከተማዋ ክፍል የለም። ሥራ የሚሰጠው አላገኘም። ብቃቱን አስመስክሮ ሥራ ለማግኘት በማሰብ ሂሳብ ያውቃሉ ላላቸው ሁሉ ማስታወሻውን እየገለጠ ግኝቶቹን ቢያሳይም እነዚያን የመጪውን ዘመን የሂሳብ ዓለም አቅጣጫ የነደፉ ግኝቶቹን ማን ይረዳቸው? ቢሆንም ግን ራማኑጃን አንዳች መስህብ አለው መሰል ያገኙት ሁሉ ይወዱታል። ልቡ የነደደችለትን የሂሳብ ዓለም ባያውቁትም መላ እኔነቱ ላይ የተሳለውን የሚጋባ ጥልቅ ስሜቱን አያጡትም። ተወዳጅ ነበር። እናም ደግሞ እንደ እርሱ በስሜት የነደደ ካገኘ ከሂሳብ ውጭም በፍልስፍናና ሃይማኖታዊ ጉዳዮች ላይም በስሜት ተውጦ ያወራል። በራሱ ላይ መቀለድም ያውቅበታል። ከሰው ጋር ከተጣላው መደባደብ አያስፈልገኝም፣ ላዩ ላይ ነው የምወድቅበት፣ ይሞታል ይላል ውፍረቱን አስመልክቶ ሲቀልድ። የሂሳብ ችሎታውን አንስተው ሲያደንቁትም እኔን ሳይሆን የሚገባውን አድንቁ ይልና ክንዱን አንስቶ ክርኑን ያሳያል። ይሄ ነው አድናቆት የሚገባው ይላል። የሂሳብ መስሪያ ሰሌዳው ላይ ጻፈውን የሚያጠፋው በክርኑ ነው። ራማኑጃን የተወሰኑ የሂሳብ ማስጠናት ሥራዎች አግኝቶ ነበር። የማስጠናት ስልቱ ግን አብዛኛው ተማሪ ከሚፈልገው የፈተና ዝግጅት በጣሙን የራቀ በመሆኑ ብዙም ፈላጊ አልነበረውም። ራማኑጃን በ1910 ምክትል የግብር ሰብሳቢ ቢሮ ኃላፊውንና የህንድ የሂሳብ ማኅበር መሥራቹን ቪ ራማስዋሚ አየርን ሲያገኝ የሕይወቱ አቅጣጫ ተቀየረ። አየር በራማኑጃን ግኝቶች እጅጉን ተደመመ። ከሂሳብ ሊቅ ወዳጆቹ ጋር አስተዋወቀው። ቀስ በቀስ ሁሉም በችሎታው ይደመም ጀመር። በእነዚህ አዳዲስ ወዳጆቹ እርዳታ ከሂሳብ መዝገብ ጋር የተያያዘ ሥራ አገኘ። አሁን ቢያንስ አይራብም። እናም ደግሞ ከግኝቶቹ ጥቂቶቹን በህንድ የሂሳብ ማኅበር መጽሔት ላይ ለማሳተም በቃ። እነዚህ ወዳጆቹ ግኝቶቹን በወጉ የሚረዳ ታላቅ የሂሳብ ሊቅ ፍለጋ ተነሱ። ከግኝቶቹ የተወሰኑትን እያያያዘ ወደ ተለያዩ የብሪታንያ የሂሳብ ሊቃውንት ደብዳቤ እንዲጽፍ አደረጉ። የመጀመሪያው የሂሳብ ሊቅ ራማኑጃን የተወሰነ ችሎታ እንዳለው ገልጾ ሥራህ ብዙ ክፍተቶች ያሉትና የሂሳብ መሠረትም የሳሳ በመሆኑ በሂሳብ ሊቃውንት አምባ ተቀባይነት ማግኘት አዳጋች ይሆንብሃል ሲል ጻፈለት። የተቀሩት ሁለቱ በግኝቶቹ ላይ ምንም አስተያየት ሳይሰጡ የላከላቸውን ወረቀቶች መልሰው ላኩለት። ራማኑጃን በመቀጠል በጥር 16 1913 ለኬምብሪጅ ዩኒቨርሲቲው የሂሳብ ሊቅ ጂኤች ሃርዲ ጻፈ። ሃርዲ ከ19ኛው ክፍለ ዘመን ታላላቅ የብሪታንያ የሂሳብ ሊቆች በግንባር ቀደምትነት ይነሳል። በእርግጥም የራማኑጃንን ግኝቶች ዋጋ በትክክል ሊረዳ የሚችለው የሃርዲ አይነቱ ታላቅ የሂሳብ ሊቅ ብቻ ነው። ሃርዲ ከአንድ የማይታወቅ ህንዳዊ የተላከለትን ደብዳቤ ከፍቶ በ9 ገጾች ላይ የሰፈሩትን ፎርሙላዎች ሲያይ መጀመሪያ የዚያን ዘመን prank አይነት የአንድ አጭበርባሪ ሰው ደብዳቤ ይሆናል ብሎ ነበር የገመተው። ምክንያቱም ይህ ህንዳዊ አገኘኋቸው ብሎ ከላከለት ፎርሙላዎች የተወሰኑትን ከዚህ ቀደም ያውቃቸዋላ። ጉዳዩ ግን ወዲህ ነበር። እነዚህ ፎርሙላዎች ራማኑጃን ሌሎች የሂሳብ ሊቃውንት እንዳገኟቸው ሳያውቅ በራሱ የደረሰባቸው ነበሩ። ሌሎች አስገራሚ ፎርሙላዎችንም ተመለከተ። ያን ታሪካዊ ደብዳቤ አስመልክቶ ሃርዲ በኋለኛው ዘመኑ የጻፈው እንዲህ ይላል። በመጨረሻው ገጽ ላይ የሰፈሩትን ፎርሙላዎች ሳይ ግን ሙሉ ለሙሉ ተረታው። እዚህ ሰፍረው ካየኋቸው ፎርሙላዎች ጋር በትንሹ እንኳ የሚቀራረብ ነገር አይቼ አላውቅም። እናም ደግሞ እነዚህ ፎርሙላዎች እውነት መሆን አለባቸው። ምክንያቱም እውነት ካልሆኑ ማንም እነዚህን ፎርሙላዎች እንዲሁ ለመፍጠር የሚያስችል ምናብ ሊኖረው አይችልም። ሃርዲ ወረቀቶቹን ለባልደረባው ለጄኢ ሊትልውድ አሳየው። ሊትልውድም በራማኑጃን የላቀ ብቃት ተደመመ። ሃርዲና ሊትልውድ በርካታ ሂሳባዊ ምርምሮችን በጋራ በመስራት አሳትመዋል። ሁለቱ ሚስጥራዊው genius የላካቸውን ፎርሙላዎች በጥንቃቄ ከመረመሩ በኋላ ሃርዲ እንዲህ አይነት የተራቀቀ ሥራ ደርሶኝ አያውቅም። ይህ ሰው የመጨረሻው ከፍተኛ ደረጃ ላይ ያለ የሂሳብ ሊቅ ነው። የተለየ ወጥ ብቃትና ችሎታ የታደለ አለ። እናም ለራማኑጃን በግኝቶቹ መደመሙን የሚገልጽ ደብዳቤ ጻፈለት። ቢሆንም ግን ግኝቶችን በቅጡ ለመረዳት እንድችል የግኝቶችን ሂሳባዊ ማረጋገጫ ወይም proof ላክልኝ አለው። ራማኑጃን በደስታ እንደተዋጠ አሁን አንተን ጓደኛ አገኘው ሲል ምላሽ ጻፈለት። ከደብዳቤው ጋርም ሂሳባዊ ማረጋገጫዎቼ ያላቸውንና ተጨማሪ ፎርሙላዎች ሰደደለት። ራማኑጃን በእነዚህ ሁለት ደብዳቤዎች ከማስታወሻ ደብተሮቹ የገለበጣቸውን 120 ሂሳባዊ ግኝቶቹን theorem ኦች ለሃርዲ ልኳል። እንግዲህ የራማኑጃንን ብቃት ታላቁ የሂሳብ ሊቅ ሃርዲ መሰከረም አይደል? የራማኑጃን ወዳጆች ይህንኑ ይዘው የማድራስ ዩኒቨርሲቲ ራማኑጃንን በተመራማሪ የሂሳብ ሊቅነት እንዲቀጥረው ዘመቻ ጀመሩ። ተሳካላቸው። ዩኒቨርሲቲው ራማኑጃንን በወር 75 ሩፒ ደሞዝ በሂሳብ ተመራማሪነት ቀጠረው። ቅጥሩ ለ2 ዓመታት ይዘልቃል። በዚህ ወቅት ራማኑጃን በወር 30 ሩፒ ደሞዝ የሂሳብ መዝገብ ሥራ ላይ ነበር ተሰማርቶ የነበረው። ይህን ሥራውን በፍጥነት አጠናቆ ነበር ወደ ሂሳባዊ ምርምሩ የሚዞረው። ማድራስ ዩኒቨርሲቲ በሂሳብ ተመራማሪነት ከቀጠረው በኋላ ግን ሙሉ ጊዜና ትኩረቱን በምርምሩ ላይ ማሳረፍ ቻለ። ራማኑጃን በህንድ የሂሳብ ማኅበር የምርምር መጽሔት ላይ ግኝቶቹን ማሳተሙን ቀጥሏል። አንድ ቀን በማድራስ ክርስቲያን ኮሌጅ የሚያስተምር እንግሊዛዊ ፕሮፌሰር በመገረም አይኖቹ ፈጠው ወደሚያስተምርበት ክፍል ገብቶ ተማሪዎቹን ለመሆኑ ራማኑጃን Polish የፖላንድ ቋንቋ ይችላል ሲል ጠየቃቸው። ተማሪዎቹ ግራ ተጋብተው ጸጥ አሉ።
ፕሮፌሰሩ እንዲህ ሊጠይቃቸው የቻለው ዛሬ ከፖላንድ በደረሰው የሂሳብ የምርምር መጽሔት ላይ የሰፈረውን የአንድ ፖላንዳዊ የሂሳብ ሊቅ አዲስ ግኝት ራማኑጃን ቀድሞ ደርሶበት አሳትሞት ስለነበር ነው። ወደ ራማኑጃንና ሃርዲ ጉዳይ ስንመለስ ራማኑጃን ለሃርዲ የጻፈው ሥራዎቹን ተረድቶ አስተያየት እንዲሰጠው ብቻ አልነበረም። ሥራዎቹ እንዲታተሙለት ይፈልጋል። ራማኑጃን ግኝቶቹ ላይ እንዴት እንደደረሰ የሚያስረዳ ዝርዝር ቢልክም የሚጠቀመው ስልት ከተለመደው ሂሳባዊ ወግ ወጣ ያለ በመሆኑ እንኳን ሌላው ቀርቶ ለሃርዲም አልገባው። ስለዚህ በዚህ ሁኔታ ሃርዲ የራማኑጃንን ግኝቶች ማሳተም አይችልም። ከምንም በላይ ደግሞ ሃርዲ ራማኑጃንን አግኝቶ ስለ ግኝቶቹ እንዲነግረው ፈልጓል። በመሆኑም ራማኑጃንን ወደ ኬምብሪጅ ዩኒቨርሲቲ እንዲመጣ ለማድረግ ጥረት የጀመረው ለመጀመሪያው የራማኑጃን ደብዳቤ መልስ እንደላከ ነበር። ራማኑጃን ግን ሀገሩን ለቆ ባህር ተሻግሮ ወደ ብሪታንያ መሄድ አይችልም። ምክንያቱም የሂንዱ የብራሃሚን የካህን መደብ አባል አይደል? በባህልና ሃይማኖታዊ ቀኖናቸው መሠረት አንድ ብርሃሚን ባህር ተሻግሮ ከሄደ ብርሃሚንነቱ ይፈርሳል። ምክንያቱም ሃይማኖቱ የሚያዘውን ነገር ለመፈጸም ያዳግተዋል ይባላል። ባህር ተሻግሮ ሄዶም ከሃይማኖቱ ሕግጋት ባይወጣም እንኳ ማንም ስለማያምነው እንዳፈረሰ ነው የሚቆጠረው። አሁን በሕይወት ዘመኑ ማንም አፈረስክ እንኳ ባይለው የሞት ዕለት ነው የሰው ሐሳብ የሚለየው። ጥቂት ቆይቶ ግን ራማኑጃን ወደ ኬምብሪጅ ዩኒቨርሲቲ እንዲሄድ ፍቃድ አገኘ። ስለዚህም በደስታ ተውጦ ለሃርዲ ደብዳቤ ጻፈ። አሁን መምጣት እችላለሁ አለው። ለመሆኑ ባህር ተሻግረህ ሂድ ብሎ ፈቃጁ ማን ይሆን? ናማጊሪ ነቻ። ናማጊሪ የነ ራማኑጃን ቤተሰብ እንስት አምላክ ነች። ቤተሰቡ ከናማጊሪ ትእዛዝ ውልፍት አይልም። ናማጊሪ ሁሉ ነገራቸው ነች። ራማኑጃን የግኝቶቼ ሁሉ ምንጭ ናማጊሪ ነች ነው የሚለው። ፎርሙላዎቹን በሕልምም በራእይም የምትገልጽልኝ የሂሳብ ንሸጣዬ ምንጭ እርሷ ነች ይላል። ናማጊሪ ሂሳብ ይደማታል ሲል ተደምጧል። እናም ናማጊሪ ራማኑጃን ባህር ተሻግሮ እንዲሄድ ፈቀደች። አንዳንዶች እናቱ በሕልማቸው ናማጊሪን አይተው ልጅሽ ባህር ተሻግሮ እንዲሄድ አትከልኪው ብላቸው ነው ሲሉ፣ ሌሎች ደግሞ ራሱ ራማኑጃን በናማጊሪ ቤተ መቅደስ 3 ቀንና ሌሊት አሳልፎ በሕልሙ ባህር ተሻግሮ እንዲሄድ ከናማጊሪ ፍቃድ ስላገኘ ነው ይላሉ። የሆነ ሆኖ ናማጊሪ ፈቅዳለችና ራማኑጃን ባህር ተሻግሮ ሊሄድ ተዘጋጀ። እናም በ1914 በ27 ዓመቱ ሚስቱን እናቱ ጋር አስቀምጦ ወደ እንግሊዝ አቀና። በኬምብሪጅ ዩኒቨርሲቲ ከሃርዲና ሊትልውድ ጋር ተገናኘ። ሃርዲና ሊትልውድ በራማኑጃን ማስታወሻ ደብተሮች ላይ የሰፈሩትን ፎርሙላዎች ሲያዩ እጅጉን ተደመሙ። ይህን ሁሉ ፎርሙላ በሂሳባዊ መላ ለማረጋገጥ ወይም proof ለማድረግ መላ ሕይወት የማይበቃ አሉ። ሊትልውድ ይህ ሰው አነሰ ቢባል ጃኮቢን ነው ሲል፣ ሃርዲ በበኩሉ ከዩለር ወይም ከጃኮቢ ውጪ ከማንም ጋር አላወዳድረውም አለ። ጃኮቢ በ19ኛው ክፍለ ዘመን የመጀመሪያ አጋማሽ የነበረ ታላቅ ጀርመናዊ ሂሳብ ሊቅ ነው። ዩለር ደግሞ በ18ኛው ክፍለ ዘመን የነበረ ታላቅ ስዊዛዊ ሂሳብ ሊቅ። ሁለቱ በሂሳብ ላይ ታላቅ ተጽዕኗቸውን ካሳረፉ የሂሳብ ሊቃውንት በዋናነት ይነሳሉ። ሃርዲ በራማኑጃን ብቃት የተደነቀውን ያክል ሂሳባዊ እውቀት ውስጥ ባለው ክፍተትም ተገርሟል። ራማኑጃን ሂሳብን በራሱ ስላጠና ስለ አንዳንድ ሂሳባዊ ርዕሰ ጉዳዮች ምንም እውቀት የለውም። ይህን ሁሉ ግኝት ያፈለቀ ጭንቅላት ስለዚህ ጉዳይ አያውቅም ያስብላል። ራማኑጃን ያልተሞረደ አልማዝ ነው። ታላላቅ የሂሳብ ሊቃውንትን የረቱ በርካታ ግኝቶች ላይ ደርሷል። ግን ደግሞ ማንም የሂሳብ ተማሪ የሚያውቃቸውን አንዳንድ theorem ኦች አያውቅም። የዚህ እውቀት ክፍተቱ ምንጭ ሂሳብን ከተቋም ወይም ከፕሮፌሰር ሳይሆን በራሱ መማሩ ነው። እርግጥ በራሱ መንገድ መሄዱ ማጥናቱ የፈጠራ ምናቡን በነጻነት ለመልቀቅ ረድቶታል። ያም ሆኖ ግን ይላል ሃርዲ፣ ራማኑጃን ምን ታላቅ የሂሳብ ሊቅ ቢሆንም እንኳ የማያውቃቸውን ሂሳባዊ ርዕሰ ጉዳዮች ሳያሳዩት ማለፍ ተገቢ አይደለም። በመሆኑም ሃርዲና ሊትልውድ የራማኑጃንን የእውቀት ክፍተት ለመሙላት ያስተምሩት ጀመር። ራማኑጃንን ማስተማርም ግን የራሱ ፈተናዎች አሉት። አንድ የማያውቀውን የሂሳብ ዘርፍ ማስተማር እንደጀመሩ ትምህርቱን ሳይጨርሱ ከዛች ካስተማሩት ላይ ተነስቶ የሆነ ግኝት ላይ ይደርሳል። የማስተማር ሂደቱ በዚህ መልኩ ለረጅም ጊዜያት መጓተት ግድ ሆኖበታል። እነ ሃርዲ የእውቀት ክፍተቱን እንዲሞላ በሚል ራማኑጃን የተወሰኑ የሂሳብ lecture ኦችን እንዲከታተልም አድርገዋል። ሃርዲ ለራማኑጃን በጣሙን ነበር የሚሳሳለት። ራማኑጃንን ለማስተማር በሚያደርገው ጥረት ሳያውቅ በራስ መተማመኑን እንዳይጎዳው፣ ነፃ የፈጠራ ምናቡን እንዳያኮላሸው ምን ያክል እንደተጠነቀቀ ጽፏል። አሁን የምናስተምረውን ነገር ከ10 ዓመት በፊት በ16 ዓመቱ ቢማረው ኖሮ ምን አይነት ግኝቶች ላይ ደርስ ይሆን ሲል ይብሰለሰላል ሃርዲ።
እንደ ጋውስና ዩለር ያሉ ሊቆች ቢያስተምሩትስ ኖሮ ዛሬ ላይ ከአሁኑ የባሰ ምን አይነት የሂሳብ ሊቅ ይወጣ ይሆን እያለ የሐሳብ ድር ያዳውራል ሃርዲ። ግን ምናልባትም ጥሩ ላይሆን ይችላል ይላል መለስ ሲልና ደግሞ ተራ አውሮፓዊ የሂሳብ ፕሮፌሰር ብቻ ሆኖም ሊቀር ይችላል። ሊትልውድ በበኩሉ እያንዳንዱ መቁጠሪያ ቁጥር የራማኑጃን የቅርብ ጓደኞች ናቸው ብሏል። ራማኑጃን ግኝቶቹን ለማሳተም ያቀረባቸው ሂሳባዊ የማረጋገጫ መላዎች ወይም proof ኦች የሚጎድሏቸው ነገሮች ነበሩ። Proof ብሎ ያቀረበው ነገር ጥርት ያለ አይደለም። የራማኑጃን ስልት ከአመክንዮ ይልቅ ምናባዊ ዝላይ ይበዛበታል። በመሆኑም ሃርዲ ራማኑጃንን መረዳት ስለሚችል ጉድለቶቹን አስተካክሎለት ከግኝቶቹ የተወሰኑት በብሪታንያ የሂሳብ የምርምር መጽሔቶች ላይ ለመታተም በቁ። ከሃርዲና ሊትልውድም ጋር በጋራ ሂሳባዊ የምርምር ወረቀቶችን አሳተመ። በተለይ ከሃርዲ ጋር ያሳተሙት የ partition function ስራቸው በእጅጉ ይደነቃል። አብዛኛው የኬምብሪጅ ዩኒቨርሲቲ ሰው ራማኑጃንን በጥሩ ወቅት አይደለም የመጣኸው ይለው ነበር። ምክንያቱም ኬምብሪጅ በገባበት ዓመት ነው የአንደኛው የዓለም ጦርነት የተቀሰቀሰው። ሊትልውድ ዘመተ። ከዘማች የኬምብሪጅ ዩኒቨርሲቲ ተማሪዎችም የተወሰኑት ሞቱ። የኬምብሪጅ ዩኒቨርሲቲ መስክ የጦር ቁስለኞች ሆስፒታል ሆነ። በዚህ ሁሉ መሃል ራማኑጃን ለተወሰነ ጊዜ ያክል በራሱ የሂሳብ ዓለም ውስጥ ተጠምዶ አንዳችም ክፉ ሳያገኘው ቆየ። ቀስ በቀስ ግን ከሀገሩ መራቁ ነፍሱን ተጫናት። ክፉ የእልቂት መንፈስ አውሮፓ ላይ ረቧል። በጦርነቱ ሳቢያ የምግብ እጥረት ተከስቷል። በዚያ ላይ ደግሞ ስጋ አይበላም። የምግብ እጥረት ባለበት ይህን አልበላም ይህን ነው የምበላው ማለት ዋጋ ያስከፍላል። አንዳንዴ የሚፈልገው ምግብ እያጣ ይራብ ጀመር። ህንድ ሳለ በሂሳቡ ተመስጦ መብላት ቢረሳ ሚስቱና እናቱ የተድቦለቦለ ሩዝ መዳፉ ላይ ያደርጉለታል፣ ያጎርሱታል። እዚህ ግን ጭራሽ ምግቡን ማብሰል አለበት። የሚስቱ ደብዳቤ እንኳን እንዳያጽናናው እናቱ አትጻፊለት ከሥራው ታዘናጊዋለሽ ብለዋት ደብዳቤዋ የውሃ ሽታ ሆኖ ከቀረ ቆየ። ያመው ጀመር። የተለያዩ ዶክተሮች ጋር ቢሄድም መፍትሔ አላገኘም። በሕመሙ ላይ ድብርቱ ሲታከልበት ያም ብዛም ሐዘን የማያውቀው ወጣት ጭራሽ አንድ ወቅት ላይ ራሱን ለማጥፋት ሁሉ ሞከረ። ቀድሞ በተስማማው መሠረት ራማኑጃን በኬምብሪጅ ቆይታው በፍቃዱ ካልሆነ በቀር ምንም አይነት ኮርስ እንዲወስድ አልተገደደም። ለፈተናም አልተቀመጠም። እናም ባሳተመው የምርምር ወረቀቱ ብቻ አሁን ላይ የ PhD ያክል ዋጋ ያለውን በምርምር የ Bachelor of Arts ዲግሪ በ1916 ተቀበለ። በ1917 የለንደን የሂሳብ ማኅበር፣ በ1918 ደግሞ በተፈጥሮ ሳይንስ፣ በሂሳብ፣ በምህንድስናና በሕክምና ዘርፎች ጉልህ አስተዋጽኦ ያደረጉ ብቻ አባል የሚሆኑበት የተከበረው የብሪታንያ የሮያል ሶሳይቲ አባል ሆነ። በለጋ ዕድሜያቸው ለዚህ ክብር ከበቁ ጥቂቶች አንዱ ነው ራማኑጃን። ራማኑጃን ያኔ 31 ዓመቱ ነበር። በዚያው ዓመት የኬምብሪጁ ትሪኒቲ ኮሌጅም የክብር አባሉ አድርጎ መረጠው። ማሳካት ያሰበውን አሳክቷል። ግን ጤና አልነበረውም። አንደኛው የዓለም ጦርነት ስላበቃ የባሕር መንገዱ ሰላም ነው። ወደ ህንድ ለመመለስ ተነሳ። ራማኑጃን ህንድ ሲደርስ ዝናው ሰማይ ነክቷል። የስኮላርሺፑም የሌላ ሌላውም ክፍያ የደለበ ሩፒ ተከፋይ ያደረገው። እርሱ ግን ይህ ሁሉ ገንዘብ ለእኔና ለቤተሰቤ ከበቂ በላይ ነው ብሎ ከገቢው ከፊሉን ብቻ ወስዶ የተቀረውን ለተቸገሩ ጎበዝ ተማሪዎች scholarship ይሁንልኝ አለ። ጤናው መሻሻል አላሳየም። በ95 ዓመታቸው በ1994 የሞቱት የራማኑጃን ባለቤት ጃናኪ ይዤሽ ብሄድ ኖሮ አልታመምም ነበር እንዳላቸው ይናገራሉ። ሥራዎቼ ለ100 ዓመታት ይታወሳሉ፣ መቼም ገንዘብ አታጪም ብሎኛል ይላሉ። የትንቢቱ መሬት ጠብ ያለ አይመስልም። ከሞተ በኋላ ባሉት 100 ዓመታት ውስጥ ሥራዎቹ በሂሳብ ዓለም ታላቅ ተጽዕኖ አሳድረዋል። ከዓመት ዓመት የራማኑጃን ዝና እየጨመረ ሲመጣም ጡረታ የሚቆርጥላቸው የሚደግፋቸው ጎርፎላቸዋል። ፈጽሞ አልቸገራቸውም። የራማኑጃን አድናቂ ምዕራባውያን የሂሳብ ሊቃውንት lecture ለመስጠት ወደ ህንድ ጎራ ካሉ እመት ጃናኪ ዘንድ ጎራ ብለው ሳይጠይቋቸው ከተቀበሉት ገንዘብም ሸጎጥ ሳያደርጉላቸው አይሄዱም። ሁሌ በተመስጦ እርስዎን አስታውሰዋለሁ ይላሉ ጃናኪ። በ1914 ወደ ኬምብሪጅ ያቀናው ራማኑጃን ከ5 ዓመታት ቆይታ በኋላ በ1919 ነበር ወደ ህንድ የተመለሰው። ህመሙ አልሻለው ሲል መድኃኒት መውሰዱን አቆመ። በስተመጨረሻም በጎርጎሮሳውያኑ ሚያዝያ 26 1920 በ32 ዓመቱ አረፈ። ራማኑጃን ከመሞቱ ጥቂት ቀናት በፊት ድረስ አልጋው በወረቀቱ ተሞልቶ ሂሳብ ሲሠራ ይውል ነበር። ለሃርዲ በላከው የመጨረሻ ደብዳቤው ላይ ደግሞ mock theta function ሲል የሰየመው አዲስ ግኝት ማግኘቱን ገልጾ ነበር። የግኝቱ የሰፈረበት ወረቀት ግን ከግማሽ ክፍለ ዘመን በላይ የት እንዳለ ሳይታወቅ ቆይቶ በጎርጎሮሳውያኑ 1976 ነበር አሁን ላይ የራማኑጃን የመጨረሻ የማስታወሻ ደብተር ከሚሰኙት ወረቀቶች ጋር በኬምብሪጅ ዩኒቨርሲቲ የተገኘው። የግኝቱ ዜና በወቅቱ በሂሳብ ዓለም ታላቅ መደነቅን ፈጥሯል። ማስታወሻ ደብተሩ ከ600 በላይ ፎርሙላዎችን የያዘ ነው። ለበርካታ ዓመታት ሚስጥራዊ ሆኖ የቆየው የራማኑጃን mock theta function አሁን ላይ የሞቀ የምርምር መስክ ፈጥሯል። በሁለንተናችን ውስጥ ያሉ የጥቁር ጉድጓዶች ወይም black hole ን entropy ለማስላት አስፈላጊ ሆኖ ተገኝቷል። መቼም ቢሆን የራማኑጃን ነገር ሲነሳ ሁለት ነገሮች በዋናነት ይጠቀሳሉ፦ የማስታወሻ ደብተሮቹና ጂኤች ሃርዲ። የራማኑጃን የመጀመሪያው ማስታወሻ ደብተሩ 351 ገጾች፣ ሁለተኛው 256፣ ሦስተኛው 33 ገጾች ያሉ ሲሆን አራተኛውና ጠፍቶ የተገኘው ደግሞ ባለ 138 ገጾች ነው። ሃርዲ በአንድ ወቅት አንዱን የራማኑጃን ማስታወሻ ደብተር ቅጂ ለታዋቂው ሃንጋሪያዊ የሂሳብ ሊቅ ጆርጅ ፖሊያ አዋሰው። የሃርዲ ሐሳብ ፖሊያ የተወሰኑትን ፎርሙላዎች proof እንዲያደርግ ነበር። ፖሊያ ከማስታወሻ ደብተሩ ጋር ምን ያክል እንደቆየ አልተዘገበም። አንድ ቀን ግን ወደ ሃርዲ መጣና ማስታወሻ ደብተሩን እየመለሰለት እንዲህ አለው። "እንካ ይህን ማስታወሻ ደብተር። ይህን ማስታወሻ ደብተር ካጠገቤ ካላራኩ ዕድሜ ልኬን የራሴን ሂሳባዊ ግኝት ሳላመነጭ የእርሱን ፎርሙላ እውነትነት ሳረጋግጥ መኖሬ ነው።" የራማኑጃንና ሃርዲ ወዳጅነት በሂሳብ ዓለም የተለየ ቦታ አለው። በብዙ ነገሮች ተቃራኒ ናቸው። የሂሳብ አሰራር ዘይቤያቸው ለየቅል ነው። ሃርዲ እውነትነታቸው ከተረጋገጡ ሂሳባዊ አረፍተ ነገሮች በመነሳት በምክንያታዊ ስልት እየተመራ ሂሳባዊ ምርምሩን ሲያካሂድ፣ ራማኑጃን ግን ድብልቅልቅ ያለ የስሌት ሙከራና የምናብ ዝላይ ነው ስልቱ። የራማኑጃን የጥናት ስልት ያልተገራ ነው። ሂሳብ የሚወደው ዘርፍም አይደል፣ በራሱ ያልተገራ ወጥ ስልት ያጠነዋል። ራማኑጃን ጥብቅ ሃይማኖተኛ ነው፣ ሃርዲ ደግሞ ኢአማኒ። ምንም እንኳ ራማኑጃን የሃርዲን ኢአማኒነት አላምንም ቢልም፣ ሃርዲ ከራማኑጃን ጋር በትብብር ሂሳብ የሠራባቸውን ወቅቶች የሕይወቴ ምርጥና ያማሩ ጊዜያት ይላቸዋል። ራማኑጃን ግኝቴ ነው ሲል ጽፏል። ራማኑጃንን አልፈጠርኩትም፣ እንደ ሁሉም ታላላቅ ሰዎች ራሱን የፈጠረው ቢሆንም ከሥራዎቹ የተወሰኑትን የማየት ዕድል የገጠመኝ እንዲሁም ሂሳባዊ ዋጋቸውን መረዳት የቻልኩ የመጀመሪያው ሰው ነኝ። ሥራዎቹን ሳይ ምን አይነት ታላቅ ሀብት አጋጠመኝ ብዬ የተደሰትኩትን አሁን ድረስ በርካታ አስታውሰዋለሁ ሲል ጽፏል። ሃርዲ በሕይወቱ ማብቂያ ግድም የጻፈው ደግሞ እንዲህ ይላል። አንዳንዴ የአንዳንድ ሰዎችን ጉራ ስሰማ እኔ እኮ በአንድ ወቅት ከሊትልውድና ራማኑጃን አይነት ሰዎች ጋር ልክ እንደ እኩል አብሬ የሠራው ሰው ነኝ እላለሁ ይላል በኩራት። ከ20ኛው ክፍለ ዘመን ታላላቅ የሂሳብ ሊቃውንት አንዱ የሆነውና በልዩ ሂሳባዊ ጀብዱ የሚታወቀው ፖል ኢርዶስ ጂኤች ሃርዲ ጋር በሄደ ቁጥር ስለ ራማኑጃን እንዲያወጋው እንደወተወተው ነው። ሃርዲም ስለ ራማኑጃን ማውራት ይወዳል። ከዚህ የምትከተለውንም ከሃርዲ ተቀብሎ ያስተላለፈልን ኢርዶስ ነው። ሃርዲ ሂሳባዊ ፈጠራን በተመለከተ የዓለማችንን የሂሳብ ሊቃውንት ከ0 እስከ 100% ባለው ደረጃ ብደለድል ለራሴ የምሰጠው 25% ነው ይላል። ሊትልውድ 30% ይገባዋል። ጀርመናዊ ሂሳብ ሊቅ ሂልበርት ደግሞ 80% ይልና ራማኑጃን ግን 100% ነው የሚገባው ይላል። ይህ ሁሉ ግኝት ላይ በ32 ዓመቱ ከደረሰ ጥቂት ቢኖርማ ኖሮ ምን አይነት ነገሮች ያገኝ ነበር የሚለው የብዙዎች ሐሳብ ነው። ግን ብዙ ኖሮ ላናውቀውስ ብንችል ነው ጉዳዩ። ወጣት ሳለ እናቱ ኮከብ ቆጣሪ ጋር ወስደውት ነበር። ኮከብ ቆጣሪው ስለ ራማኑጃን እንዲህ ነበር ያላቸው። ማንም የማያውቀው ከሆነ ረጅም ዓመት ይኖራል። ታዋቂ ከሆነ ግን ከ35 ዓመት አያልፍም። በእርግጥ የሆነው ይህ አይደል? ኬምብሪጅ መሄዱ ዝነኛ አደረገው። ጤናው ግን ተቃወሰ። በ32 ዓመቱ ሞተ። ከህንድ ባይወጣ ኖሮ ምናልባትም ጤናው ሳይቃወስ ረጅም ዓመት ሊኖር ይችል ነበር። ግን ደግሞ ዝነኛ የመሆን ዕድሉ በጣም አናሳ ነው። እንዲህ እንዳሁኑ ዓለም አቀፋዊ ዝነኛ ሊሆን መቻሉ አጠራጣሪ ነው። በራማኑጃን ታሪክ ላይ የሚያተኩሩ በርካታ መጻሕፍት፣ ፊልሞችና ዶክመንተሪዎች ተሰርተዋል። በ2015 ለእይታ የበቃው The Man Who Knew Infinity የተሰኘው ግለ ታሪኩ ላይ የሚያጠነጥነው ፊልም ራማኑጃንን በመላው ዓለም በስፋት አስተዋውቆታል። አሁን ላይ የራማኑጃን ዝና በህንድ እጅጉን የገነነ ነው። የትውልድ ቀኑ ብሔራዊ የሂሳብ ቀን ሆኗል። በስሙ ሽልማትና ስኮላርሺፖች ይሰጣሉ። ስሙን ለመዘከር በየቦታው የቆሙ ሐውልቶች፣ የተሰየሙ ግንባታዎች የትየለሌ ናቸው። ለነገሩ እርሱስ ቢሆን ከየትየለሌ infinity ጋር አይደል ውሎና አዳሩ? ቁጥሮች ወዳጆቹ፣ ውሎና አዳሩ የትየለሌ infinity፣ የትየለሌ ወዳጅ፣ The Man Who Knew Infinity፣ ራማኑጃን።